የሀገር ሽማግሌዎች በየአካባቢው የሚከሰቱ ችግሮችን ለማርገብና ዘላቂ ሰላምን ለማረጋገጥ ከመንግስት ጋር ሊሰሩ ይገባል ተባለ። በቅማንትና በአማራ ሕዝቦች መካከል ሰላም ማስፈንን በሚመለከት በጎንደር ከተማ የሀገር ሽማግሌዎች የሰላም ምክክር አድርገዋል። ስማቸው ማሩ።
የአማራና ቅማንት ብሔሮች ለዘመናት በአብሮነት የቆዩ ህዝቦች ቢሆኑም ከቅርብ ጊዜያት ወዲህ ግን በአንዳንድ ራሳቸውን የቅማንት ብሔር ተወካይ አድርገው በሚቆጥሩ ግለሰቦችና ቡድኖች አማካኝነት የሁለቱ ብሔሮች ሰላማዊ ግንኙነት ጥል አጥልሽቶበት ቆይቷል። በተከሰተው ግጭትም ክቡሩ የሰው ልጅ ህይወት ተቀጥፏል፣ ሀብትና ንብረትም ወድሟል። ህጻናት ከትምህርት ገበታቸው ቀርተዋል። የሕክምና አገልግሎት መስጫ ተቋማትም ተዘግተዋል። ይህ ሁሉ የሆነው በወንድማማች ህዝቦች ሽፋን መሆኑንም በጎንደር ከተማ በተካሄደው የሰላም ውይይት ላይ የተሳተፉ የሀገር ሽማግሌዎች ይናገራሉ።
አማራና ቅማንት አልተጣሉም። አማራም ቅማንትም አንድ አካል ናቸው። እኛ እናምንበታለን። የቅማንት ብሔረሰብ ወርቃማ ብሔረሰብ ነው። ተባብሮ የሚኖር ብሔረሰብ ነው። ነገር ግን በዚህ በመብት ጥያቄ መሰረት ከዛም ከዛም እያሉ አልፎ ተርፎ ሌላ አካል ላይ ተለጥፎ ለዚህ ጦርነት አበቁን ኮሚቴ ነን ባዮች ተላላኪዎች ናቸው።
ያልተዋለደ አለ። አሁን እዚህ መሃል ከቅማንት ያልወለደ አማራ፣ አማራ ከቅማንት ያልወለደ አሁን ያልተዋለደ አለ። እኔ ለምሳሌ አምስት ልጆች ቢኖሩኝ አሉኝ። ሶስቱ የቅማንት ሁለቱ የአማራ ናቸው። ታዲያ ማንና ማን ነው የሚጨፋጨፈው? ማንና ማን ነው? ግን ትልቅ ገበያ እንደ አዲስ አበባው እንደ መርካቶ ገበያ ትልቅ ገበያ አድርገውታል። አማራና ቅማንትን መነገጃ አድርገውታል በስር።
መጀመሪያ መንግስቱ ይህን ነገር ብሔርክን ታጠናለህ ብሎ ሲያውጅ አንፈልግም፣ ይህን ታሪክ እንደነበርን እንቆይ ማለት ትቶ ሁሉም ብሔሩን የዲሞክራሲ መቶ ነው ቡል ቡል አለ ገባን። 25 ዓመት ታግለን ይሄን ብሔርም የቀሰቀሰውን ነፍሱን አይማረው ባይ ነፍሱን አይማረው።
የሰላም ውይይቱ የአካባቢውን ሰላም መመለስ፣ የማህበራዊ ተቋማትን ስራ ማስጀመርና ተጎጂዎችን መልሶ ማቋቋም ላይ ትኩረት ያደረገ ሲሆን ተሳታፊዎችም በመንግስትና በሀገር ሽማግሌዎች ጥምረት ችግሮችን መፍታት እንደሚቻል አንስተዋል።
እኔ መረጃ በደረሰኝና ባየሁት ደረጃ ላይ 450 ቤት ጉንትር ላይ ብቻ ተቃጥሏል። ከደንቢያ ወረዳ ጉንትር ላይ ብቻ 450 ቤት ተቃጥሏል። ይሄን የዚህ ተላላኪ ማን ነው? የዚህ አስፈጻሚ ማን ነው? እነዚህን ሰዎች ምንድነው መንግስት በየቀኑ ስብሰባ ያደርጋል፣ በየቀኑ ሽምግልና ይጠራል። እነዚህንን አሳዶ አራውጦ የመያዝ አቅሙ ለመንግስት ምን ከብዶት ነው?
በ83 ዓመተ ምህረት እያጨበጨብነ ያገባናቸው ሰዎች ናቸው የሚያፋጁን ያለ። እያጨበጨብነ በር ከፍተን እልል እያልን ያገባናቸው ሰዎች ናቸው እያፋጁን ያለን። አሁንም አልነቃ ብለን የነሱ መሳሪያ የነሱ ሸቀጥ ተቀባይ ሁነን በር ከፍተን ልንሰጣቸው ነው። አሁንም ነቅለው እግራቸው ተንጠልጥሎ ሊበሩ ያሉትን ሰዎች መልሰን እያገባነ እያስፋፋነ ነው ያለነ ጎበዝ። እንዲያ እያረግነ እየሞትነ ነው ያለነ ጎበዝ።
ለሀገር አንድነትና ህልውና የሚሰሩ ሰዎች እንዳሉ ሁሉ በእኩይ ምግባራቸው ለውጡን የማይደግፉ ሰዎች ደግሞ በተግባር የተሰለፉ እንዳሉ መረዳት ያስፈልጋል። እነዛ ባሉበት ሁኔታ ይሄን ለውጥ አምጥተን ይሄን እርቅ እንፈጥራለን ማለት ዘበት ነው። ምክንያቱም በጥቅም የተገዙ የክልልም የዞንም የወረዳም የቀበሌም አመራሮች አሉ።
ለመንግስት ማሳሰቢያ የምሰጠው መንገዳችን ይጠረግ፣ ሂደን ሆ ብለን እንደ አባጋዳዎች ህዝቡን እንየው፣ የሞተ እንድረሰው፣ የሌለ እንበል። ከዚህ ሁነን ብንዋጋ እኛ ብንነጋገር ንግግር ነው እንጂ ከዚያ የሞቱና የቆሰሉ አናያቸውም። ገንዘብ ያለን ገንዘብ እንሰጣለን፣ ልብስ የለን እንሰጣለን። መዳበሪያ ወጥተው የዘሩት ሳት ተቃጥሎ ከሆነ መንግስትየው እንግዲህ እኛ ሸምተን የምንበላ ሰዎች እህል እየተቃጠለ እንዴት ዝም እንላለን?
ውይይቱን የመሩት የአማራ ዲሞክራሲያዊ ፓርቲ ማዕከላዊ ኮሚቴ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ዘዝዋሴ መንግስት አጥፊ ኃይሎችን ለመቆጣጠር ዝግጁ መሆኑን ገልጸው የሀገር ሽማግሌዎች እገዛ እንዲያደርጉ ጥሪ አስተላልፏል።
ክርክሩ ይቀጥል፣ ችግር የለው። ሰላም እንዲሆንና ሰላም እንዲሰፍን የእናንተ ኃላፊነት አለባችሁ። የጎንደር ሽማግሌዎች አለባችሁ። ከሁሉም ወረዳ የመጣችሁ የጎንደር ሽማግሌዎች ትልቅ የሆነ ኃላፊነት አለባችሁ። የእናንተ ሰፈር ሰላም መሆኑን አትውት። ሰላማቸውን አጥተው የሚበጠበጡ የእናንተ አዛውንቶች፣ የእናንተ አቻዎች አሉ። ስለዚህ ይህን ከሃይማኖት አባቶች ጋር ተሳስረን መስራት የሚገባንን ነገር መስራት አማራጭ የሌለው ጉዳይ መሆኑ አንድ መፍትሄ በዚህ መንገድ እንይዘዋለን ማለት ነው። ሰላም ትልቅ ሀብት ነው። በእጃችሁ አስገቡት። ከእጃችሁ ወጥቷል በብዙ ቀበሌ። የእናንተም ብሶት መንግስት ድርጅት አድምጦ የቅማንትን ህዝብ አማራ፣ የአማራን ህዝብ ቅማንት ተባብሶ ችግር የገጠመውን ይፈታዋል ያለምንም ጥርጥር ከመንግስት ጎን ሆኖ።
በውይይቱ መጨረሻም ከየወረዳው የተውጣጡ የሀገር ሽማግሌዎች ተመርጠው የማሸማገሉን ስራ እንዲሰሩ ስምምነት ላይ ተደርሷል።